ዩቲዩብን ለመጀመር ካሰባችሁ ወይም ደግሞ ከጀመራችሁ የዩቲዩብ የጀርባ አጥንት ስለሆነው ስለ thumbnail አሰራር ልታውቁ ይገባል። ምክንያቱም ደግሞ ስለ thumbnail አሰራር የማታውቁ ከሆነ ዩቲዩብ ላይ successful አትሆኑም። እንደዚሁም ደግሞ ቻናላችሁን monetize አድርጋችሁ ገንዘብ መስራት አትችሉም ማለት ነው። ዩቲዩብ ላይ የምትለቋቸው ማንኛውም ቪዲዮዎች እይታ እንዲያገኙ ከፈለጋችሁ የግድ thumbnail ላይ ልትጨነቁ ይገባል። ምክንያቱም ደግሞ ማንኛውም ሰው የእናንተን ቪዲዮ ከማየቱ በፊት መጀመሪያ የሚያየው 16:9 የሆነውን thumbnail የተሰኘውን ፎቶ ነው ማለት ነው። ስለዚህ ያንን ካላማረና ያ attract ካላደረገው ቪዲዮአችሁን ከፍቶ አያይም። እኔም እንግዲህ ይህንን በመረዳት በዛሬው ቪዲዮ እንዴት thumbnail መስራት እንደምትችሉ አብረን ይህንን thumbnail እየሰራን አሳያችኋለሁ ማለት ነው። እርግጠኛ ነኝ ሁላችሁም ትወዱታላችሁ።
So እንግዲህ በመጀመሪያ ደረጃነት ወደ CapCut application ኣችሁ ትገባላችሁ ወይም ደግሞ application ኑ ከሌላችሁ ከ Play Store ላይ ታወርዱታላችሁ ማለት ነው። እዚህ ጋር እንግዲህ ብዙዎቻችሁ ዞሮብሃል እንዴ እንደምትሉ ምንም ጥርጥር የለኝም ማለት ነው። ምክንያቱም ደግሞ አብዛኞቻችሁ CapCut ን የምትጠቀሙት ቪዲዮ edit ለማድረግ ነው። ነገር ግን thumbnail ለመስራት በጣም አሪፍ ነው ማለት ነው። እኔም እንግዲህ thumbnail ኦችን የምሰራው CapCut ን በመጠቀም ነው ማለት ነው። ዝም ብላችሁ ስሙኝ፣ እርግጠኛ ነኝ መጨረሻ ላይ ታመሰግኑኛላችሁ። እንደዚሁም ደግሞ output ኡን ትወዱታላችሁ ማለት ነው። ስለዚህ ወደ CapCut ኣችሁ ከገባችሁ በኋላ እንግዲህ እዚች ጋር ያለችዋን new project የምትለዋን ትነኳታላችሁ። በመቀጠልም እንግዲህ background ኣችሁን ታስገባላችሁ። ፎቶ ላይ ገብታችሁ ከዛም background ኣችሁን በዚህ መልክ ታስገባላችሁ ማለት ነው። Background ኣችሁን ካስገባችሁት በኋላ እንግዲህ እዚች ጋር ያለችዋን aspect ratio የምትለዋን ትነኳታላችሁ። በመቀጠልም እንግዲህ ወደ 16:9 ወደ ዩቲዩብ ትቀይሩታላችሁ ማለት ነው። በመቀጠልም እንደዚህ ያሰፋላችኋል። ከዛን እዚች ጋር ያስገባችሁትን background ትነኩታላችሁ። ከዛን ትገለብጡትና ሙሉ ትሞሉታላችሁ ማለት ነው። እንደዚህ ከሞላችሁት በኋላ እንግዲህ አሁን background ኣችሁን በተሳካ ሁኔታ አስገብታችኋል ማለት ነው። ነገር ግን በዚሁ አጋጣሚ የተለያዩ background ኦችን ማውረድ ከፈለጋችሁ ለዩቲዩብ thumbnail የሚሆን ማለት ነው ወደ Google Chrome ትገባላችሁ። በመቀጠልም pinterest.com ብላችሁ search ታደርጋላችሁ። በመቀጠልም የ search bar ኡ ላይ ትሄዱና thumbnail background ብላችሁ search ታደርጋላችሁ ማለት ነው። ልክ thumbnail background ብላችሁ search ስታደርጉ እንደምትመለከቱት የተለያዩ የሚያምሩ የ thumbnail background ኦችን ያመጣላችኋል ማለት ነው። ስለዚህ ከነዚህ ውስጥ የተመቻችሁንና ያማራችሁ download ታደርጉታላችሁ። ጫና አድርጋችሁ ትይዙትና እዚች ጋር download image የሚላለች እሷን ስትነኳት እንግዲህ automatically እዚህ ጋር እንደምትመለከቱት download ያደርግላችኋል ማለት ነው። ስለዚህ በዚህ መልክ download ማድረግ ትችላላችሁ ማለት ነው። ከዛም background ኣችሁን እንደዚህ ካሳመራችሁ በኋላ እንግዲህ overlay የምትለዋን እዚች ጋር ያለችዋን ትነኳታላችሁ። ልክ overlay የምትለዋን ስትነኳት እንግዲህ እንደዚህ add overlay ብሎ ያመጣላችኋል። እሱም ትነኩታላችሁ። በመቀጠልም እንግዲህ ፎቶአችሁን ወይም ደግሞ character ኣችሁን ታስገባላችሁ ማለት ነው። እንደምትመለከቱት የኔ character እንግዲህ ይሄ ነው ማለት ነው። ይህን character ካስገባችሁ በኋላ እንግዲህ አሁን የሚጠበቅባችሁ ባክግራውንዱን ሪሙቭ ማድረግ አለባችሁ ማለት ነው። ባክግራውንዱን ሪሙቭ ለማድረግ እንግዲህ ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። በመቀጠልም እዚች ጋር ያለችዋን ሪሙቭ ቢጂ የምትለዋን እሷን ትነኳታላችሁ። በመቀጠልም አውቶ ሪሙቫል የሚለውን ትነኩታላችሁ ማለት ነው። ከዛን እንግዲህ automatically background ኣችሁን በዚህ መልክ ሪሙቭ ያደርግላችኋል ማለት ነው። እንደምትመለከታችሁት በጣም ነው የሚያምረው ማለት ነው። ስለዚህ ባክግራውንዳችሁን ሪሙቭ ካደረጋችሁ በኋላ እንግዲህ አሁን text መጻፍ ይጠበቅባችኋል። ስለዚህ እዚች ጋር ያለችዋን text የምትለዋን ትነኳታላችሁ። በመቀጠልም add text የሚለውን ትነኩታላችሁ። Add text የምትለውን ከነካችሁ በኋላ እንግዲህ በዚህ መልክ ሲያመጣላችሁ እዚህ ጋር የፈለጋችሁትን text ታስገባላችሁ ማለት ነው። እኔ እንግዲህ ማለት የፈለግኩት AI deepfake ነው ማለት ነው። ስለዚህ እጽፋለሁ ማለት ነው። AI deepfake እንደዚህ ከጻፍኩት በኋላ እንግዲህ እዚች ጋር ያለችዋን font የምትለዋን ትነኳታላችሁ። በመቀጠልም እንግዲህ እዚች ጋር የተለያዩ font ኦችን ያመጣላችኋል እንደምትመለከቱት የሚያማምሩ ማለት ነው። እዚህ ጋር እንግዲህ የምታገኟቸው ሁሉም font ኦች ለእንግሊዘኛ የሚሆኑ ናቸው ማለት ነው። ስለዚህ ለአማርኛ የሚሆኑ font ኦችን የምትፈልጉ ከሆነ ወይም ደግሞ የአማርኛ text ኦችን የምታሳምሩባቸውን font ኦች የምትፈልጉ ከሆነ እዚች ጋር ያለችዋን my font የምትለዋን ትነኳታላችሁ። እናንተ ጋር እንግዲህ automatically በዚህ ዳር ጥግ ላይ ነው የሚገኘው ማለት ነው። ከዛ my font የምትለዋን ትነኳትና add የምትለዋን ትነኳታላችሁ። በመቀጠልም የተለያዩ font ኦችን add ታደርጋላችሁ ማለት ነው። ነገር ግን እናንተ my font ላይ ስትገቡ እንደዚህ አይነት font ኦች አያመጡላችሁም። እኔ automatically add ያደረግኳቸው የራሴ font ኦች ስለሆኑ ነው ማለት ነው። ስለዚህ እነዚህን የሚያማምሩ font ኦች የምትፈልጉ ከሆነ እንግዲህ @ዮካልቴክ የሚለው የቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ ማለት ነው። So እንግዲህ የእንግሊዝኛ font ኣችሁን እንደዚህ ካሳመራችሁ በኋላ እንግዲህ በመቀጠል እንደዚህ ትንሽ ተለቅ ታደርጉታላችሁ ማለት ነው። ተለቅ ካደረጋችሁት በኋላ እንደዚህ ሲያምርላችሁ እንግዲህ ምን ታደርጉታላችሁ? ወደ ኋላ back አድርጋችሁ ትመለሱታላችሁ። በመቀጠልም እንግዲህ በዚህ ዳር ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። ከዛን እዚች ጋር layer የሚል ታገኛላችሁ ማለት ነው። Layer የሚለውን ትነኩታላችሁ። በመቀጠልም እንደዚህ ሲያመጣላችሁ እንግዲህ text ኡን ከ character ኡ ጋር ቦታ ተቀያየሩታላችሁ ማለት ነው። እንደዚህ ከዛን እንግዲህ automatically እንደምትመለከቱት text ኡ ከ character ኡ ወይም ደግሞ ከኔ ፎቶ ጀርባ ሆነ ወይም ደግሞ background ላይ ሆነ ማለት ነው። ስለዚህ በዚህ መልክ ካስተካከልኩኝ በኋላ እንግዲህ ድጋሜ Add text የሚለውን ነካለው ማለት ነው። ዝም ብላችሁ ተከታተሉኝ። Add text የምትሏን ከነካችሁ በኋላ እንደ ቅድሙ AI deepfake ብላችሁ ትጽፋላችሁ ማለት ነው። ልክ ቅድም እንደጻፋችሁት AI deepfake ብላችሁ ትጽፋላችሁ ማለት ነው። ከዛን AI deepfake ብላችሁ ከጻፋችሁ በኋላ እንግዲህ እዚች ጋር ያለችዋን style የምትሏን ትነኳታላችሁ። ከዛን እንደዚህ ከመጣላችሁ በኋላ እንግዲህ ወደ effect ትቀይሩታላችሁ ማለት ነው። ወደ effect ከቀየራችሁት በኋላ እንግዲህ ወደ ታች ወደ ታች ታደርጉታላችሁ ማለት ነው። ወደ ታች ወደ ታች እያደረጋችሁ ትፈልጋላችሁ ማለት ነው። ከዛን እንደዚህ አይነት ታገኛላችሁ ማለት ነው እዚች ጋር ያለችዋን። ስለዚህ እሷን ትነኳታላችሁ። እሷን ስትነኳት እንግዲህ እንደምትመለከቱት እንደዚህ አይነት ነገር ፈጠረን ማለት ነው። በጣም ነው የሚያምረው ማለት ነው። ስለዚህ ምክንያቱም እንደዚህ ያደረግኩበት ምክንያት background ላይ text ስላደረግኩኝ፣ background ላይ text ያደረግኩት ደግሞ ስለማይታይ የበለጠ ሰዎች thumbnail ኡን ሲያዩት ስለምን እንደማወራ እንዲገባቸው ብዬ ነው። አሁን እንግዲህ እንደምትመለከቱት AI deepfake ብሎ በምትመለከቱት መልክ ያምራል ወይም ደግሞ ይታያል ማለት ነው። ነገር ግን አሁን ያስገባሁትን ብደልተው እንደምትመለከቱት AI ብሎ ከጀርባ ያለው ምንም አይታይም ማለት ነው። ስለዚህ በዚህ መልክ እንዲሆንልኝ ነው ማለት ነው። ስለዚህ አሁን የደለትኩትን መመለስ ከፈለግኩኝ ደግሞ እዚች ጋር ያለችውን ምልክት ነካትና እመልሳታለሁ ማለት ነው። ከዛ እንደምትመለከቱት በጣም ያማረና ሸበላ የሆነ ፎቶ መስሏል ማለት ነው። እንደዚህ ካደረጋችሁ በኋላ እንግዲህ ቀጣይ ደግሞ ፎቶዎችን ማስገባት አለብኝ እዚህ ጋርና እዚህ ጋር ማለት ነው። ስለዚህ እንደ ቅድሙ add overlay የሚለውን ይህንን ትነኩታላችሁ። በመቀጠልም add overlay የሚለውን ይህንን ትነኩታላችሁ። በመቀጠልም እንግዲህ ፎቶዎችን ታስገባላችሁ ማለት ነው። ይህንን ፎቶ ነው ማስገባት የፈለግኩት። ስለዚህ add የሚለውን ነካዋለሁ ማለት ነው። ከዛን automatically እንደዚህ ሲገባልኝ እንግዲህ size ኡን ቀነስ አድርግቼ ወደ ጥግ አድርገዋለሁ። በመቀጠልም እንግዲህ በዚህ ዳር swipe swipe አደርጋለሁ ማለት ነው። Swipe ካደረግኩት በኋላ እንግዲህ እዚች ጋር ያለችዋን transform የምትለዋን ነካታለሁ ማለት ነው። እዚች ጋር ያለችዋን transform የምትለዋን ከነካችሁት በኋላ resize የምትለዋን ትነኳታላችሁ ማለት ነው። Resize የምትለዋን ከነካችሁ በኋላ እኔ እንግዲህ original የሚለውን ብቻ ነው ለጊዜ የፈለጉ። ስለዚህ original የሚለውን እንደዚህ select አደርግና እዚች ጋር ያለችዋን የ right ምልክት ነካታለሁ ማለት ነው። በመቀጠልም እንግዲህ እንደዚህ ያመጣላችኋል። ስለዚህ ወደ ጎን እንደዚህ አርግታችሁ አሳምራችሁ ምርጥ ቦታ ላይ እንደዚህ ታደርጉታላችሁ ማለት ነው። እንደዚህ አርግቴ ታስተካክሉታላችሁ ማለት ነው። በመቀጠልም ደግሞ ድጋሜ ፎቶ ማስገባት አለብኝ። እዚህ ጋር እንግዲህ original የሚል ነው። ስለዚህ እዚህ ጋር ደግሞ fake የሚል ማስገባት ስላለብኝ አሳያችኋለሁ ማለት ነው። ስለዚህ ድጋሚ add overlay የሚለውን ትነኩታላችሁ። በመቀጠልም ቅድም ያስገባችሁትን image ታስገቡትና add የሚለውን ትነኩታላችሁ። በመቀጠልም ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። ከዛን እዚች ጋር ያለችዋን transform የሚለውን እንደቀደሙ ትነኳታላችሁ። ከዛን resize የሚለውን ትነኩትና ቅድም original ነበር፣ አሁን deep fake የሚለውን ይህን እንደዚህ resize አደርገዋለሁ። ከዛን right ምልክቷን ነካና ወደዚህ ዳር አደርገዋለሁ ማለት ነው። እንደምትመለከቱት በጣም ገራሚ ነው ማለት ነው። እንደዚህ ታስተካክሉታላችሁ ማለት ነው። በመቀጠል እንግዲህ አንድ ነገር ማስገባት አለብኝ። ስለዚህ back ምልክት ትነኩትና እዚች ጋር ያለችዋን የ text ምልክት ትነኳታላችሁ። የ text ምልክት ከነካችሁ በኋላ እንግዲህ ወደ ጥግ ወደ ጥግ swipe down ታደርጉና እዚች ጋር draw የምትል ታገኛላችሁ ማለት ነው። ስለዚህ draw የምትለዋን ትነኳታላችሁ። በመቀጠልም እንግዲህ የፈለጋችሁትን ከነዚህ መካከል color ትመርጣላችሁ ማለት ነው። ወደ ጎን ወደ ጎን እያደረጋችሁ እኔ እንግዲህ ቀይን የፈለግኩ፣ ስለዚህ ቀይ የሚለውን መርጣለሁ። ከዛ እዚህ ጋር እንደፈለጋችሁ የአይነት style መምረጥ ትችላላችሁ። እዛን style ኡን ከመረጣችሁ በኋላ እንግዲህ እንደዚህ ያደርጋለሁ ማለት ነው። እኔ እንግዲህ ከዚህ ወደዚህ እንደተቀየረ ለማሳየት ማለት ነው። እንደዚህ ካደረኩኝ በኋላ እንግዲህ right ምልክት ነክቼ እመለሳለሁ። በመቀጠልም እንግዲህ ወደ ጎን ወደ ጎን አደርጋለሁ በዚህ side ማለት ነው። ከዛን እዚች ጋር ያለችዋ layer የምትለዋን ትነኳታላችሁ። Layer የምትለዋን ከነካችኋት በኋላ እንግዲህ እዚች ጋር ያለችዋን ይቺ layer ትነኳትና ከዛ በኋላ ከፎቶ ጀርባ ታደርጉታላችሁ ማለት ነው እንደምትመለከቱት። ከዛ እንደዚህ ታደርጉታላችሁ ማለት ነው። ነገር ግን እንደዚህ ሁሉንም layer ኦች የማያመጣላችሁ ከሆነ እዚች ጋር ያለችዋን all የምትለዋን ትነኳታላችሁ። ከዛን እንግዲህ እናንተ ጋር text and sticker ላይ ሊሆን ይችላል፣ ወደ all ትቀይሩታላችሁ ማለት ነው። ከዛን የ right ምልክቷን ትነኳታላችሁ። በመቀጠልም እንግዲህ ይህንን ይዛችሁ በምትፈልጉት መልኩ adjust ታደርጉታላችሁ ማለት ነው። እኔ እንግዲህ በትክክል መሳል ስለማልችል ነው፣ እጄ ስለሚቀጠቀጥ ነው ስዕል ላይ ትላለ። ስለዚህ እናንተ እንደምትፈልጉት አድርጋችሁ ማሳመር ትችላላችሁ። የኔ አላማረም፣ ግን ለእናንተ ለማሳየት ስለሆነ ምንም ችግር የለውም ማለት ነው። በመቀጠል እንግዲህ ሌላ አንድ ፎቶ ማስገባት አለብኝ። ስለዚህ ችግር የለችውን add overlay የምትለዋን ትነኳታላችሁ። በመቀጠልም እንግዲህ የፈለጋችሁትን ድጋሚ ታስገባላችሁ። እኔ እንግዲህ ይህንን ማስገባት ነው የፈለግኩት። ስለዚህ እንደዚህ አስገባዋለሁ ማለት ነው። ካስገባሁት በኋላ እንግዲህ ድጋሚ በዚህ side ወደ ጎን ወደ ጎን አደርገዋለሁ ማለት ነው። ወደ ጎን ወደ ጎን ካደረግኩት በኋላ እንግዲህ እዚች ጋር ያለችዋን layer የምትለዋን ድጋሚ ነካታለሁ። Layer የምትለዋን ከነኩኝ በኋላ እንግዲህ ይህንን ከፎቶ በላይ አደርገዋለሁ ማለት ነው። ከዛ right ምልክት ነካለው። በመቀጠልም እንግዲህ ባክግራውንዱን ሪሙቭ ማድረግ ስላለብኝ ወደዚህ ወደዚህ አደርግና እዚች ጋር ያለችዋን ሪሙቭ ቢጂ የምትለዋን እቺ ነካታለው። ከዛን አውቶማቲካሊ አውቶ ሪሙቫል የሚለውን ነካዋለሁ ማለት ነው። ከዛን አውቶ ሪሙቫል የሚለውን ስነካው እንደምትመለከቱት በዚህ መልክ background ያጠፋልኛል ማለት ነው። ከዛ በኋላ እቺኛዋን እንግዲህ እዚች ጋር ያለችዋን የኔን እንደዚህ አርግቼ ወደዚህ አመጣታለሁ ማለት ነው። ወደ ታች አወርዳታለሁ። ከዛ ወደ ታች ዝቅ ዝቅ አደርጋታለሁ ማለት ነው እንደምትመለከቱት። ከዛን ትንሽ size ዋን ተለቅ አደርጋታለሁ ማለት ነው። በመቀጠልም እንግዲህ የ back ምልክቷን እነካትና text ማስገባት ይኖርብኛል። ከዛን እዚች ጋር ያለችዋን text የምትለዋን እነካታለሁ። በመቀጠልም እንግዲህ add text የምትለዋን እነካታለሁ ማለት ነው። Add text የምትለዋን ከነካሁኝ በኋላ እንግዲህ እዚች ጋር text ጽፋለሁ፣ የአማርኛ text ማለት ነው። እኔ እንግዲህ አደጋ ላይ ነን ብዬ መጻፍ የፈለግኩት አደጋ ላይ ነን፣ አደጋ ላይ ነን ብዬ ጽፋለሁ ማለት ነው። ከዛ እንደዚህ ከጻፍኩኝ በኋላ እንግዲህ font ኡን መቀየር ይኖርብኛል ማለት ነው። ምክንያቱም ደግሞ የአማርኛን text style ኡን መቀየር አትችሉም፣ effect ኡን መቀየር አትችሉም። ምክንያቱም አሁን style ላይ ገብቼ፣ ለምሳሌ እኔ አሁን style ላይ ገብቼ color ኡን ልቀይር ብል color መቀየር አልችልም። ምክንያቱም font ኡ የአማርኛ ስላልሆነ ማለት ነው። ስለዚህ font ኡን ለመቀየር font የሚለው ውስጥ ገባለሁ። ከዛን ቅድም ያሳየኋችሁ ውስጥ my font የሚለውን ነካለሁ። ከዛን የፈለግኩትን font እንደዚህ አስገባለሁ ማለት ነው። በዚህ አጋጣሚ ደግሜ እነግራችኋለሁ፣ @ዮካልቴክ የሚለው የቴሌግራም ቻናሌ ላይ እነዚህ ጋር እኔ የምጠቀማችሁን ሁሉንም የአማርኛ font ኦች አስቀምጥላችኋለሁ። ስለዚህ ከዛ ላይ መውረድ ትችላላችሁ ማለት ነው። ከዛን እንግዲህ style የምትለዋን እነካታለሁ ማለት ነው። Style የምትለዋን ከነካሁኝ በኋላ እንግዲህ እዚች ጋር ያለችዋን እነካታለሁ። እችን ከነካሁኝ በኋላ እንግዲህ ይሄንን automatically ወደ ቀይ አደርገዋለሁ እንደምትመለከቱ። ከዛ right የሚለውን ነካዋለሁ። ከዛን እንግዲህ እንደዚህ አይነት ጨርቁን የጣለ ያማረ thumbnail ሰርቻለሁ ማለት ነው። ስለዚህ አሁን ማስተካከል ያለብኝ ነገር አለ ማለት ነው። ስለዚህ የፊቴን color ማስተካከል እፈልጋለሁ የበለጠ attractive እንዲሆን ማለት ነው። እንደዛ ለማድረግ እንግዲህ የ back ምልክቷን ትነኳታላችሁ። በመቀጠልም እንግዲህ እዚች ጋር ያለችዋን የ overlay ምልክት ትነኳታላችሁ። በመቀጠልም እንግዲህ የእናንተን character ጫና አድርጋችሁ ትይዙታላችሁ። በመቀጠልም እንደዚህ select ሲያደርግላችሁ ወደ ጎን ወደ ጎን ታደርጉታላችሁ ማለት ነው። ከዛ adjust የምትለዋን ትነኳታላችሁ። Adjust የምትለዋን ከነካችሁ በኋላ እንግዲህ contrast brightness ኡ ምናምን እየጨመራችሁ የበለጠ እንዲያምር ማድረግ ትችላላችሁ። Saturation ኑ እንደዚህ ጨመር እያደረጋችሁ በቃ የኔ automatically እንደዚህ ያምራል። ስለዚህ በዚህ መልክ thumbnail ኣችሁን ትጨርሳላችሁ ማለት ነው። ከዛን እንግዲህ automatically እዚህ ጋር የሰራችሁትን thumbnail screenshot ታነሱታላችሁ ልክ ከጨረሳችሁ በኋላ። ከዛን እዚች ጋር ያለችው የ resize ምልክት ትነኳታላችሁ። በመቀጠልም እንግዲህ size ኡን ታስተካክላላችሁ። እንደዚህ size ኡን ካስተካከላችሁ በኋላ እንግዲህ ከዛ በኋላ download ምልክት አድርግታችሁ ለዩቲዩብ thumbnail መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መልክ የሚያማምሩ ልክ እንደዚህ አይነት thumbnail ኦችን መስራት ትችላላችሁ። እኔ basic ነገር አሳይቻችኋለሁ። ስለዚህ basic ካያችሁ የእናንተ creativity ብቻ ነው የሚያስፈልገው ማለት ነው። የዛሬው ቪዲዮ I hope እንደተመቻችሁ። ስለዚህ ቻናሉን subscribe፣ ቪዲዮ like ማድረጋችሁ እንዳይረሳ። ወዳችኋለሁ። ሰላማችሁ ይብዛልኝ። Subscribe አድርጉ።